ወደ relationship ስንመጣ Sigma ዎች እንደ አብዛኛው ሰው አይደሉም። የሚፈልጉትን ያውቃሉ፣ ያስቀመጡት ስታንዳርድም አለ። ከዛ ደረጃ ዝቅ አይሉም። በ relationship ውስጥ የማይደራደሩባቸውን አምስት ነገሮች ከመነጋገራችን በፊት ግን subscribe ማድረጋችሁን ልብ በሉ። አንደኛ፣ ቁጥጥር። የት ገባህ? የት ወጣህ? ዛሬ ከማን ጋር ነበርክ? ይህን ልብስ ልበስ፣ እነዚያን ሰዎች እንዳታገኝ። ቁጥጥር የምታበዛባቸውን ሴት አትመቻቸውም ብቻ አይደለም፣ ፈጽሞ ተቀባይነት የላትም። ቁጥጥር በ relationship ውስጥ ጠንቅ ነው ብለው የሚያስቡት እነዚህ ግለሰቦች ይህችን ሴት ከህይወታቸው አውጥቶ ለመጣል ጊዜ አይፈጅባቸውም። ስልካችሁን ሁሌ check የምታደርግ ከሆነና ቁጥጥር የምታበዛ ከሆነ ይህች ሴት አለቃችሁ እንጂ የፍቅር አጋራችሁ ልትሆን አትችልምና በጊዜ አሰናብቷት። ሁለተኛ፣ ከበፊት የፍቅር አጋር ጋር ያለ ግንኙነት። ጥናቶች እንደሚያመላክቱት 48% የሚሆኑት ጥንዶች ከተለያዩ በኋላም ይገናኛሉ፣ ጓደኞችም ናቸው። ይህ ነገር Sigma ዎች ጋር አይሰራም። ያለፈ ታሪክ ያለፈ ነው፣ ወደ ኋላ መመልከት አያስፈልግም ብለው ያምናሉ። ይህንን ተላልፋ ከቀድሞ ጓደኛዋ ጋር የምትገናኝን ሴት ከህይወታቸው ለማውጣት ሁለቴ እንኳን አያስቡም። አዎ፣ ይህም የማይደራደሩበት ጉዳይ ነው። ቅናት አይደለም እንዲህ የሚያደርጋቸው። ነገር ግን አንዲት ሴት ለግንኙነታቸው ክብር ካላት የቀድሞ ፍቅረኛዋን ማግኘት የለባትም ብለው ስለሚያምኑ እንጂ። ሶስተኛ፣ ጨቅጫቃ ሴት። Sigma ወንዶች ሴት ልጅ ጨቅጫቃ ስትሆን አይወዱም። እነዚህ ሰዎች ለውስጥ ሰላማቸው ትልቅ ቦታ ነው የሚሰጡት። በረባው በረባው የምትጨቃጨቅ የፍቅር አጋር ካለቻቸው ግን የውስጥ ሰላማቸውን ለማስቀደም ወደ ኋላ አይሉም። ችግር ካለ በተረጋጋ መንገድ መነጋገር እንጂ ስሜታዊ ሆኖ መጨቃጨቅ የሚታገሱት ነገር አይደለም። ዛሬ ምሳ የት ሆቴል እንብላ፣ የጥርስ ሳሙናህን ለምን እዚህ ጋር አስቀመጥከው፣ እረ ሌሎችም እዚህ ግባ የማይባሉ ነገሮችን አንስታ ስትጨቃጨቃቸው አስቡት። አዎ፣ ይህ ነገር በ Sigma ዎች ዘንድ ተቀባይነት የለውም። አራተኛ፣ የስሜት ብስለት። Sigma ዎች ከሴት ልጅ ብዙ ነገሮችን አይጠብቁም። እመኑኝ፣ የስሜት ብስለት ግን ግዴታ ነው። ችግሮች በተፈጠሩ ጊዜ ስሜቷን የምትቆጣጠር ሴት ይመርጣሉ። በትንሹም በትልቁም የምትሸበርና ስሜቷን መቆጣጠር ከማትችል ሴት ጋር ወደፊታቸው መመልከት አይችሉም። ሁላችንም ሰው ነን። ነገር ግን በግልጽ ስሜታችንን መናገር በ Sigma ዎች ዘንድ ተቀባይነትን ለማግኘት የማያወላዳው መንገድ ነው። እመኑኝ፣ Sigma ዎች ዛሬ ተበሳጭቻለሁ ብላ የምትናገረን ሴት በዝምታ ከምትቀጣቸው ብሎም በር ከምትጠረቅምባቸው ሴት አብልጠው ይመርጣሉ። አምስተኛና የመጨረሻውን ነገር ከመናገሬ በፊት subscribe ማድረጋችሁን ልብ በሉ። አምስተኛ፣ ቀጥተኛነት። አስተውላችኋል? አንዳንዴ ሴቶች የሚናገሩት የሚፈልጉትን ሳይሆን የማይፈልጉትን ነው። ይህ ነገር Sigma ዎችን ደስተኛ አያደርጋቸውም። ቀጥተኛ ባልሆነ መንገድ ተናግረው ፍላጎታቸውን Sigma እንዲረዳላቸው የሚጠብቁ ሴቶች ጥፋት እያጠፉ ነው። የምትፈልገውን በግልጽ ከተናገረች Sigma ዎች ለሚወዷት ሴት የተቻላቸውን ማድረጋቸው አይቀሬ ነው። ነገር ግን ሳልናገር መረዳት አለበት የሚሉትን ሴቶች ግን Sigma ዎች ዞር ብለውም አያዩዋቸውም።